እግዚአብሔር ይመስገን። አንዱ የሰው ልጅ የተሰጠ ጸጋ ምንሞትበትን ቀን አለማወቃችን ነው። አብዛኞቻችን ዘላለም ምንኖር ነው ይመስለን፣ ወይም 100 ዓመት ምንኖር ነው ይመስለን። ሌላ ሰው ሲቀበር ስናይ ኦ ሲያሳዝኑ ብለን እናለቅሳለን። አይመስለንም ነገ እንደምንሄድ፣ ዘላለም የምንለያይ ሁሉ ነው ይመስለን። እኛ ከነዋሪዎቹ እነሱ ከሟቾቹ ይመስለናል። የኔ የዋሆች፣ ለዛ ይመስለኛል የምንወዳቸውን ሰዎች ራሱ እንወዳቸዋለን፣ እወድሻለሁ፣ እወድሃለሁ፣ አመሰግናለሁ ስለነበርክልኝ፣ በአንተ ወይ አንቺ በመኖርሽ ህይወቴን አቅልለሸዋል፣ ብዙ ነገር እንድረዳ አድርገሸዋል። እነዚህ አይነት ቃላቶች የማይወጣል። አብዛኛው ሰው ከሞተ በኋላ ነው ስለዛ ሰው መልካምነት የሚወራው። በህይወት እያለ ስላበላሽ፣ ስላጠጣሽ፣ ስለመከረሽ፣ ስላሻገረሽ ወይ ደግሞ በሆነ መልኩ ስለደረሰልን አንነግረውም። ምናልባት በልባችን ኦ ያውቀዋል ብለን ነው የምናስበው። ብዙ ሰው ፍቅር አጥቶ የሞተ ሰው አለ። እንደሚፈለግ እዚሽ ምድር ላይ ሳያውቅ የሞተ ሰው አለ። እኔ ብሞት ማንም ሰው አይደንቀውም፣ ለማንም ሰውም ጥቅም ኑሮኝ አያውቅም ብሎ አዝኖ የሞተ ሰው አለ። ብቸኝነት ተሰምቶት በሰው መሀል ሆኖ ባለመስማቱ ምክንያት። ማንነግረው አንዳንድ ጊዜ ረጅም ዓመት እንኖራለን ብለን ስለምናስብ ነው። አይ ሌላ ጊዜ እነግረዋለሁ፣ የዛሬ 10 ዓመት፣ የዛሬ 5 ዓመት ብለን ነው የምናስበው። ማን የነገረን? ማንም አላረጋገጠውም ምን ያህል ዘመን እንደምንኖር። ስለዚህ any time ልንሞት እንችላለን። Any time የእኛ ቀን ሊያልቅ ይችላል። Calendar ኣችን ሊቀደድ ይችላል። እንልመደው መናገርን፣ እወድሻለሁ፣ እወድሃለሁ፣ አመሰግናለሁ መባባልን። ለቤተሰቦቻችን እና ለምንወዳቸው ሰዎች ህይወታችንን እንስጥ፣ ጊዜያችንን እንስጥ። ብዙ ጊዜ ስራችን ላይ ነው ጊዜ የምንሰጠው። በእርግጥ ስራ ያስፈልጋል፣ ግን ሰውን የሚያክል matter የሚያደርግ ነገር እዚሽ ምድር ላይ የለም። በእውነት የለም። እቺ ምድር እዚሽ ምድር ላይ ቢሊዮን ዶላር ተሰጥቶክ ሰው ባይኖር ምንም ትርጉም የለውም። ካለ ሰው ሁሉ ነገር ባዶ ስለሆነ፣ ካለ ፍቅር ሁሉ ነገር ባዶ ስለሆነ የሆነ ነገር እስኪሞላልን አንጠብቅ፣ ወይ እስክንደናቀፍ ወይ ጎረቤት ለቅሶ እስኪመጣ አንጠብቅ ስለ ህይወት ዋጋ ለማወቅ። ምክንያቱም በአሁኑ የጎረቤታችን ቤት ሳይሆን ሊንኳኳ የሚችለው የእኛም ቤት ሊንኳኳ ይችላል። እሺ የኔ ፍቅሮች፣ እንፋቀር፣ እንዋደድ። ከሱ በተጨማሪ አሜሪካ ውስጥ life insurance agent ነኝ። ለቤተሰቦቻችሁ ሀብት ንብረት ማውረስ ከፈለጋችሁ፣ እናንተ ስትታመሙ ቤታችሁን እንዳትሸጡ፣ በህመማችሁ ድረስ የሚደርስም አለኝ። ደውሉልኝ። እሺ፣ 425-236-7202። ያፋቅረን ያዋድነን። እሺ፣ ሰላም ሁኑ።